የምትመለከቱት ፍቅር ሚዲያ ፕሮሞሽን ከአማራ ቴሌቪዥን ጋር በመተባበር በሴቶች ዙሪያ የሚያጠነጥን ዘውድ የተሰኘ ሳምንታዊ የቴሌቪዥን ፕሮግራም ነው። ይህንን ፕሮግራም እንግዲህ ለመታደም መንግስታዊም ሆነ መንግስታዊ ካልሆኑ ተቋማት እንዲሁም ጉዳዩ በቀጥታም ሆነ በተዘዋዋሪ የሚመለከታችሁ እንግዶቻችን አሁንም በድጋሚ እንኳን ደህና መጣችሁ። ይህ ፕሮግራም እንግዲህ ይህንን የቴሌቪዥን ፕሮግራም በይፋ ለመጀመርና ለተመልካችም ለአድማጭም ለማስተዋወቅ የሚደረግ ፕሮግራም ነው። ፕሮግራማችን የተለያዩ ርዕሶችን እያነሳን እንወያይበታለን። መጀመሪያ ግን ይሄንን ፕሮግራም ለእናንተ ጣዕመ ዜማቸውን ለማሰማት የቅዱስ ያሬድ የበገና ትምህርት ቤት የራሳቸውን የሆነ ጣዕመ ዜማ ይዘውልን ይቀርባሉ። ስለ እነሱ በደንብ ከማስተዋወቂያ በፊት ግን እነሱን በደንብ እንዲያስተዋውቅልን ሊቀ መዘምር ጌታቸውን ወደ መድረክ ጋብዝና ፕሮግራሙን ይጀምሩልናል።
በሕያው እግዚአብሔር ስም እንደምን ዋላችሁ? አሜን። የሕያው እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የበገና አንዱ ባህሪው ከመንፈሳዊ ባህሪው ውጪ መዝሙር ማለት ነው። በቀጥታ ትርጉሙ እግዚአብሔርን ከሚመሰገንበት በተጨማሪ ስነ ምግባርን፣ social የሆነ ማህበራዊ ጉዳዮችን እየዳሰሰ ያስተምራል፣ ይገስጻል፣ ይቆጣጠራል። በዚህ ምክንያት ትናንት ከተመረቁትና ከአሁን በፊት ከተመረቁት እህቶች ውስጥ አምስቱን ጊዜው የተመቻቸውን ብቻ ይዘን በመምጣት የመጀመሪያውን ስነ ምግባርን የሚመለከተውን በሚስጥራዊ ትርጉሙ በገና ማለት ምግባር ማለት ስለሆነ አሁን ወደ እነሱ ዝማሬ እንሄዳለን።
ስማኝ ሀገሬ፣ ስማኝ ሀገሬ፣ ስማኝ ሀገሬ፣ ስማኝ ሀገሬ፣ ስማኝ ሀገሬ፣ ይከፋኝ ነው መኖሬ። ስማኝ ሀገሬ፣ የገላይ አገላይ፣ ስማኝ ሀገሬ፣ ወደ
ከዚህ በመቀጠል እንግዲህ የምጋብዛችሁ አንድ እንግዳ ይሆናል። ስለዚህ ፕሮግራም ሰፊ የሆነ ማብራሪያ የሚሰጥልን አቶ ደምሳቸው ፈንታ የአማራ ብዙኃን መገናኛ ፕሮሞሽንና የገበያ ልማት ዳይሬክተር ነው። እባክዎትን አቶ ደምሳቸው ወደ መድረክ ይምጡ።
አክብራችሁን እዚህ ድረስ ስለመጣችሁ ከልብ ነው የምናመሰግነው። ዘውድ የቴሌቪዥን ፕሮግራምን እንግዲህ የአማራ ብዙኃን መገናኛ ድርጅት በዋናነት ለሴቶች ትኩረት ይሰጣል። እያንዳንዱ ፕሮግራማችን ላይ፣ እያንዳንዱ ሚዲየሞቻችን ላይ፣ በእያንዳንዱ የጽሁፍም ይሁን የዘገባ ስራዎቻችን ላይ ሴቶችን ካላሳተፈ ተደማጭ አንሆንም ብለን እናስባለን። ለዚህም የአማራ ብዙኃን መገናኛ በሚያዘጋጃቸው የሬዲዮ ፕሮግራሞች፣ የቴሌቪዥን ፕሮግራሞች፣ በጋዜጦቻችን ሴቶችን ያላማከለ ስራ የለንም። አንድ በስራው ይሳተፋሉ ሴቶች፣ ሁለተኛ ደግሞ ስለ ሴቶች ተጠቃሚነት የሚወራባቸው በርከት ያሉ ፕሮግራሞች አሉንና ከነዚህ መካከል እንግዲህ ዛሬ የምንጀምረው የዘውድ ፕሮግራም አንዱ ፕሮግራማችን ነው ማለት ነው። እዚህ ላይ ማንሳት የምፈልገው የአማራ ብዙኃን መገናኛ ድርጅት ለሴቶች ትኩረት እንደሚሰጠው ሁሉ በዋናነትም እኛ ከምንሰራው በተጨማሪ፣ ምክንያቱም የአማራ ብዙኃን መገናኛ ድርጅት ያለው የቁሳቁስ አቅም፣ የሰው ኃይል አቅም፣ ሌሎችም ጉልበቶቻችንን ስናስብ በጣም ውስን ናቸው። ስለዚህ የሴቶችን ጨምሮ በተለያዩ ዝግጅ